ሔዋንን እግዚአብሔር የሰጣት የስራ ውጤት ደሞዝ ነበረ። ያም ደሞዝ ምን ነበረ? ዘፍጥረት ምዕራፍ 3 ቁጥር 16 ላይ በምትወልጂ ሰዓት በጭንቅ ትወልጃለሽ ብሏል። ክርስቶስ መጥቶ መስቀል ላይ ከተሰቀለ ሴቶች በምጥ መውለዳቸው በጭንቅ መውለዳቸው መቆም ነበረበት።
የሴቶች ምጥ ለምን አልቀረም? ሴት ልጅ ድሮ በብሉይ ኪዳን ክርስቶስ ከመምጣቱ በፊት ስታምጥ ምጡ የሲኦል ትዝታ ነው። የሲኦል ትዝታ ነው። አሁን ግን የጸጋው ምልክት ነው። ሴት ልጅ በብሉይ ኪዳን ስታምጥ ከመዳናችን በፊት ከክርስቶስ መምጣት በፊት በዓመተ ፍዳ፣ በዓመተ ኩነኔ፣ በዓመተ ዓለም ስታምጥ የኃጢአት ትዝታ ነው። አሁን ግን ስታምጥ የጸጋው ምልክት ነው። እናቅለው እንዲገባን እናቅለው። ድሮ ምጥ ሲይዛት ምን ትዝ ይላታል? ሔዋን አዳም ዕፀ በለስ በልተው ከእግዚአብሔር ተለይተው ያመጡት ጣጣ ነው ብላ በደለኝነቷን ታስባለች። ከዛ በኋላ ወይኔ ትላለች። ይሄ ምጥ እኮ ሲኦል የሚያወርደኝ ገሃነም የሚያወርደኝ ነው፣ ከእግዚአብሔር የተለየውበት ነው ብላ ታስባለች። አሁን ግን ስታምጥ ምን ታስባለች? አሁን ስታምጥ ግን ይሄ ምጥ በኃጢአት መጥቶ ነበረ፣ ክርስቶስ መጥቶ ኃጢአትነቱን አስቀርቶታል። ይሄ ምጥ ከእግዚአብሔር የተለየውበት ማስታወሻ ነበር። አሁን ግን ክርስቶስ መጥቶ ያንን ነገር ያስቀረበት ሕይወት ነው ብላ እንድታስብ አድርጓታል። ድሮ የሲኦል ትዝታዋ ሆኖ ሲኖር አሁን የገነት ትዝታዋ ሆነ። ድሮ ስታምጥ ዓለም በኃጢአት ከእግዚአብሔር የተለየ ታስባለች። አሁን ክርስቶስ መጥቶ ዓለምን ከራሱ ጋር እንዳገናኘ ታስብበታለች። አሁን ሴት ልጅ ስታምጥ ወደ ሲኦል የኃጢአት ምልክትነቱ የኃጢአትን ሞትን የምታስብበት ሳይሆን ሕይወትን መቀደስን የምታስብበት። ለምሳሌ ምድር የሰው ልጅ ሲረገም እሾክና አሜከላን ታብቅል ተብሏል አይደለም? እሾክን አሜከላን። ያ እሾክ አሁን የምንፈራው እሾክ አይደለም። የክርስቶስ ራስ ላይ አክሊለ ሦክ ሆኖ ሲደፋለት በደሙ ተቀድሷል። ምድር በመላ መጥፎው ነገር በክርስቶስ ተቀድሷል። ምጥ የሲኦል ትዝታ ሳይሆን የኃጢአት ትዝታ ሳይሆን የጸጋው ምልክት ሆኗል። ለምሳሌ በዓለም ላይ ሞት፣ ምጥ ምናምን ምልክቶቹ አሉ፣ አልቀሩም። አንድ ሰው አጥር በጥይት ቢመታና እጁን ይቆስላል፣ ይታከምና ይድናል። የጥይቱ ምልክት ጠባሳው አለ፣ ግን ያመዋል አያመዋል? በኃጢአት ምክንያት የመጡ ምልክቶች አሉ፣ ግን በእኛ ላይ አሁን ጉዳት አላቸው እንደ ድሮ የላቸውም። የድሮው ሞት ወደ መቃብር ያወርድህና እንደገና ሲኦል ያወርድሃል። ሰይጣን ይቆጣጠራል። የአሁኑ ሞት ግን ክርስቶስ ይቆጣጠርሃል። የድሮው ምጥ ሲኦልን ያስታውሳል። የአሁኑ ምጥ ገነትን ያስታውሳል። ሁሉ በክርስቶስ ተቀድሶ ቀጠሮ ተይዞለታል። ሰላም መኖሪያችን፣ ፍቅር ምግባችን ሊሆን አምላካችን ቀጠሮ ይዞለታል። ክብር ለስሙ ይሁን።
ዘፍጥረት ምዕራፍ 3 ከቁጥር 1 ጀምሮ በእባብ አሳሳችነት ምክንያት ሔዋን ናት። ስለዚህ ሔዋን ከሆነ ቅጠሉን የበላችው ሞት ወደ ዓለም መጀመሪያ የገባው በማን አማካኝነት ነው? በሔዋን አማካኝነት ነው፣ በሴት አማካኝነት ነው ማለት ነው። ለዛ ነው ራሱ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 14 ላይ የተታለለም ወንዱ አይደለም፣ ሴቲቷ ግን ተታላ ሕጉን በመተላለፍ ወንዱን አሳሳተችው ይላል። ስለዚህ የተታለለችው ሴቷ ከሆነች ሞት ወደ ዓለም የገባው በሴቷ አማካኝነት እንጂ በአዳም ምክንያት አይደለም። ስለዚህ በአዳም ምክንያት ሞት ገባ የሚለው ጽንሰ ሐሳብ ራሱ ከመጽሐፍ ቅዱስ ሐሳብ ጋር የሚጣረስ ነው።
እንመርምረዋ፣ መጽሐፍ ቅዱሱን እንመርምረው። ዘፍጥረት 2:16 ላይ በበላህ ቀን ትሞታለህ የተባለው አዳም ነው። እግዚአብሔርም ሰውን በገነት ዛፍ ውስጥ ካለው ሁሉን ነገር ብሏል።
ይችኛዋን ግን አትብሉ ብሎ ከለከለ። አትብሉ ተብሎ አዳም አትብላ ተብሎ ከዛ ዘፍጥረት 3 ከ1 እስከ 10 ላይ ሔዋን ዕፀ በለስን ቆረጠች። ለምን ቆረጠች? አምላክ ለመሆን፣ በበላችሁ ቀን አምላክ ትሆናላችሁ ሲላት አምላክ ልሆን ብላ ሄዳ ቆረጠች። ሲከለከል ሄዳ ቅንጥስ አርጋ በላች። ባሏንም ሄዳ አበላችሁ። ቆይ አዳም አትብላ ተብሏል ወይስ አልተባለም? አልሰማሁም። አትብላ የሚለው መመሪያ ተሰጥቶታል አልተሰጠውም? እሱ ግን በልቷል አልበላም? ሐኪም ይሄ ምግብ ክልክል ነው ለጤና አትብላ ካለኝ የከለከለኝን ምግብ እኔም ሰርቼ ልብላው፣ እኔም ገዝቼ ልብላው፣ ሚስቴም አዘጋጅታ መታ ታጉርሰኝ፣ ዞሮ ዞሮ በልቻለሁ አልበላው? ቅድም እንዳልኩት አዘለም አቀፈም ያው ተሸከመ ነው። ባለቤቴም ታብላኝ እኔም ልብላው፣ ዞሮ ዞሮ በልቼዋለሁ። አሁን የሁለቱን ኃጢአት ግን እንለየው። የሔዋን ኃጢአቷ አምላክነትን መሻቷ ነው። የጸጋ አምላክነት ተሰጥቷት ሳለ የባህሪ አምላክነትን እግዚአብሔርን ለመሆን መፈለጓ ነው። የአዳም ኃጢአቱ ደግሞ አትብላ የተባለውን መብላቱ ነው። ሁለቱም ግን ተፈርዶባቸዋል። ይሄን እንዳለ ነጥቡን ያዙልኝ። አዳም አትብላ ተብሏል፣ በልቷል። ስለዚህ ቅዱስ ጳውሎስ ሞት በአዳም ገባ ማለቱ ልክ ነው፣ በልቷል። ሁለተኛ ሔዋን ብትበላም ሔዋን ማነች? ሔዋንን አዳም ብሎ ቅዱስ ጳውሎስ ቢጠራም ልክ ነው። ለምን? ከባድ እንቅልፍ ጣለበት የሰው ልጅ ላይ እግዚአብሔር። ብቻውን መሆኑን አየ። አንድ አጥንት ከጎን ወሰደ። አዳም ከእንቅልፉ ሲነቃ ያቺ ሴት ተሰርታለች። ሳቅ ሳቅ አለው፣ ደስ አለው። ገነት ውስጥ ከዛ በኋላ ህይወት ደስ ይላል ብሎ በቃ መቦረቅ ጀመረ። ቅድም ዝም ተጫወት ዝም ብላ ዝም። ሔዋንን ሳያት ግን በቃ ሳቅ ደስ አለው። ሚስቱን ሲያት ከዛ ምን አለ? ይቺ አጥንት እኮ ከሩቅ አልመጣች፣ ከዚህ ነው የተወሰደችው። ይቺ ስጋ ደሟም እዚህ ነው፣ አጥንቷ ከአጥንቴ ነው፣ ስጋዋም ከስጋዬ ነው። በስጋ ደፈነው ወስዶ። ስለዚህ እዚህ ጋር ያለችው ሴት መጀመሪያ የት የነበረችው ነች? እዚህ። ስለዚህ የሔዋን የመጀመሪያ ስሟ ማን ነው? አዳም እኮ ነው። ዕብራይስጥኛ ሁለቱንም አዳም ይላቸዋል። ሔዋን የት ስላለች? አዳም ውስጥ ስላለች። የሔዋን የመጀመሪያ ስም ስለዚህ ማን ነው? አዳም ነው። ቅዱስ ጳውሎስ በአንዱ በአዳም በመጀመሪያ ሰው በአዳም ምክንያት ሞት ወደ ዓለም ገባ ቢልም ሔዋን ማን ውስጥ ስላለች ነው? አዳም። ክርስቶስ በማቴዎስ 19 ቁጥር 5 ላይ እንዲህ አለ፣ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም ወደፊት ሁለት ሳይሆኑ አንድ ናቸው። ባል ሲደመር ሚስት እኩል ይሆናል አንድ። አንድና አንድ በዓለማዊ የሂሳብ ሕግ ስንት ነው? ሁለት። በመንፈሳዊ በጋብቻ ደግሞ በመንፈስ የተሳሰሩ ባል ሲደመር ሚስት እኩል ይሆናል አንድ ናቸው። ስለዚህ ቅዱስ ጳውሎስ በአንዱ በአዳም ምክንያት ሞት ወደ ዓለም ገባ ቢልም አልተሳሳተም። ምክንያቱም ባልና ሚስት አንድ አካል ናቸው። የሔዋን የመጀመሪያ ስሟ አዳም ነው። አልተሳሳትንም። ቅዱስ ጳውሎስም አልተሳሳተም። ክብር ለእግዚአብሔር ይሁን።